በምንኖርባት ምድር ላይ እጅግ በርካታ ነገሮች ተከናውነዋል። እንዲሁም ብዙ ፍጥረቶች ተፈጥረዋል። ከነኚህም መካከል በዓለማችን እጅግ አደገኞቹን ይዤላችሁ መጥቻለሁ። እስከ ፍጻሜው አብራችን ቆዩ። አንደኛ፣ አንበሶች። አንበሶች በፕላኔታችን ላይ ካሉ በጣም አደገኛ እንስሳቶች አንዱ ናቸው። በተለይ ያደሯቸውን ግልገሎች፣ ግዛቶች ወይም ሬሳዎች ሲከለከሉ ለሰዎች ጠበኛና አደገኛ ናቸው። በዓመት 200 ለሚሆኑ ሰዎች ሞት ምክንያት አንበሶች ተጠያቂ ናቸው። ይህም በገዳይ 10 ውስጥ ሰፍነዋል። ሁለተኛ፣ ሻርኮች። ትልቅ ነጭ ሻርክ ካርቻርዶን ይባላል። በውሃ ውስጥ ዘለለ ታላላቅ ነጮች የዓለማችን ትልቁ አዳኝ አሳ ናቸው። ሻርኮች በፊልሞች እና በቴሌቪዥን ፕሮግራሞች እንደ ገዳይ ገዳይ ተደርገው ሲታዩ፣ እውነታው ግን ከዚህ የተለየ ነው። በዓለም አቀፍ ደረጃ ሻርኮች በሰዎች ላይ የሚደርሰው ጥቃት በመቶዎቹ የሚቆጠር ሲሆን በዓመት በአማካይ 6 እስከ 7 የሚደርሱ ሰዎች ሞት። በዩናይትድ ስቴትስ ሻርኮች በየ2 ዓመቱ አንድ ሰው ይሞታል። ለከፍተኛ መቶኛ ገዳይ ጥቃቶች ተጠያቂ የሆኑ ዝርያዎች ታላቁ ነጭ ሻርክ፣ የበሬ ሻርክ እና የነብር ሻርክ ናቸው። ሶስተኛ፣ Pufferfish። Pufferfish የሚባለው ነገር እንደምትመለከቱት እጅግ በጣም እሾካማ የሆነ የአሳ ዝርያ ነው። Pufferfish እንዲሁም በሌላ ስሙ pufferfish በመባል የሚታወቅ በዓለም ዙሪያ የሚገኙ ሞቃታማ ባህሮች ውስጥ ይገኛል። ምንም እንኳን እነሱ ሁለተኛውም በጣም መርዛማ ናቸው። የአሽከርካሪ አጥንት በፕላኔት ላይ ከወርቃማዋ ቀስተ ዳር እንቁራሪት በኋላ የእነሱ neurotoxins ወይም tetrodotoxin ተብሎ የሚጠራው በአሳ ቆዳ፣ በጡንቻ ህዋስ፣ በጉበት፣ በኩላሊት እና በ gonad ውስጥ ስለሚገኘው የበለጠ አደገኛ ናቸው። በፍጥነት ለሰው ልጅ ፍጆታ በሚዘጋጅ ጊዜ ይህ ሁሉ መወገድ አለበት። በእርግጥ የዱር ግጥሚያዎች በእርግጠኝነት አደገኛ ናቸው። እንደ ጃፓን ባሉ አገሮች ውስጥ ሲመገቡ በ puffer fish ወይም ቅድም በጠቀስኩላችሁ አሳ የመሞት እድሉ ይጨምራል። በዚያን ጊዜም እንኳን በአጋጣሚ በምግብ ምክንያት የሚሞቱ ሰዎች በየዓመቱ ብዙ ጊዜ ይከሰታል። Tetrodotoxin ከዚያ cyanide እስከ 1200 እጥፍ የበለጠ መርዛማ ነው እና የምላስ እና የከንፈር መሞትን፣ ማዞር፣ ማስታወክ፣ የመተንፈስ ችግር፣ የጡንቻ ሽባ እና ካልታከመ ሞት ሊያስከትል ይችላል።